የምልሽ ምን እንደምላችሁ አላውቅም። እግዚአብሔር ያክብርልኝ። አጽናንታችሁኛል። ብቻዬን አይደለሁም። መንግስትም ድምፅ ሆናችሁኛል። መንግስትም የራሱን እንትን ስራ እየሰራ ነው። አሁን ከአንድ አመት በኋላ ሰሚ አጥቼ የነበርኩ ልጅ ነኝ እና እኔ እንጃ ቃላት የለኝም ለእናንተ ለህዝቤ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ሌላ ምንም ልል አልችልም።
አሁን ከአንቺ ቀጥዬ የምናገረው እንደዚህ በአደባባይ ባይሆንም ውስጥሽ ፍራቻ ካለ ሰኞ ወይም ማክሰኞ እዚህ ጋር አሁን ያናገረችሽ እህት እንዲሁም በ PayPal ገንዘብ እየተሰበሰበልሽ ያለበት account እሷ ሁለት ሆነው እንደ ሴት ሊጎበኙሽ ይመጣሉ። ያኔ ሁሉንም detail ይነግሩሻል ማለት ነው። ቀጠሮሽን፣ ቀጣይ ቀጠሮ ፍርድ ቤት የምትቆሚበትን ቀን ለእነሱ ትነግሪያቸዋለሽ። እኔ ከአንድ ሳምንት ተኩል በፊት ኢትዮጵያ ነበርኩኝ። አሁን ወደዚህ ተመልሻለሁ። ምክንያቱም በዘለቄታ የምኖረው እዚህ ስለሆነ ማለት ነው። ነገር ግን ያልሽበት አባባል የተጠቀምሽው ቃል በጣም ቅስም ይሰብር ነበር። ብቻሽን ስለቆምሽ ብቻሽን እንዳትቆሚ ያስፈራሩሽ መንገድ ድጋሚ አይደገምም። ብቻሽን አትቆሚም። ፍርድ ቤት ባህር ዳር ድረስ የ plane ticket እየተቆረጠ ሰው አብሮሽ እንዲሄድ እናደርጋለን። አዲስ አበባ ውስጥም ስትንቀሳቀሺ የስጋት የደህንነት ስጋት የሚኖርሽ ከሆነ በግል በደወልኩልሽ ሰዓት አራት አምስት ጊዜ ደውዬልሻለሁ። ያን ሰዓት እኔ በግል ብልሽ ኖሮ ጥሩ ስለማይመጣ ነው። ምክንያቱም የሚያስፈራሩሽ ሰዎች ማናቸው፣ እኔ ማነኝ የምታውቂው ነገር ስላልነበረ ማለት ነው። ከዛ በተረፈ እንደ ሴት እንደ ኢትዮጵያዊ የማስጠነቅቅሽ ነገር ጉዳይሽን እስከ መጨረሻው ድረስ ራስሽ ፍርድ ቤት ቆመሽ ተከራከሪ እንጂ ምንም አይነት ጠበቃ ቢመጣ ጉዳይሽን አሳልፈሽ ለጠበቃ እንዳትሰጪ። የወንጀለኛው ጠበቃ በምን ያህል ደረጃ እንዳስፈራራሽ አይተሻል። ጠበቃ ማለት እሱ ነው። ጉዳዩ የሚያምሽ አንቺን ባለቤቷን እንጂ የህግ ጠበቃውን አይደለም። የደንበኞች ጉዳይ በገንዘብ ተላልፎ የሚሸጥበት ሀገር ውስጥ ነው ያለ ነው። ስለዚህ ጉዳይሽን እስከ መጨረሻው ድረስ ራስሽ ይዘሽ ፍትሁን ራስሽ አስፈጽሚ። ይሄንን ነው አደራ የምንልሽ።
ማማስዬ sister፣ እኔና ሚላ ኢትዮጵያንን፣ እኔና እሷ ነው የምንመጣው። የምንወስድሽ መጀመሪያ በቲቪ አሁን አድራሻሽን የጠየቁት የሴቶች ጉዳይ ቢሮ የህጉን እንትን በነፃ እንሰጣታለን ስላሉ እዛ ቢሮ ይዘንሽ እንሄዳለን። እኔና ሚላ ጠዋት እንመጣለን። ሰኞ፣ ነገ እሑድ ነው። እሺ፣ እዚህ ጋር ያየሻት ጥቁር ፀጉርና እኔው ራሴ ሄሉ እኛ እንመጣለን። እዚሁ live እንገባላችኋለን። በእኔው በእንደዚሁ እንገባላችኋለን አብረን ሆነን። እሺ፣ ሰኞ እንደውልልሽና ከማማስ ኪችን ጋር ሆነን እናገኝሻለን እኔና ሚላ።
ከዛ በተረፈ እዚህ ውስጥ እየተመለከተ ያለው ተመልካች በሙሉ አድናቆቱን፣ ሀዘኔታውን በዲጂታል መልክ ማለት ነው ላንቺ የገለጸበት መንገድ በእኔ account ላይ ከላይ የምታዩ ቁጥር ላንቺ የተወረወሩ gift ኦች ናቸው። ይሄ ሁሉ ሰው ላንቺ ሀዘኑን ከጎን መቆሙን ያሳየበት መንገድ ማለት ነው። ይሄኛው ወደ ገንዘብ ተቀይሮ በ PayPal ተላልፎ ወደ አንቺ እንዲደርስ እናደርጋለን።
አመስግኝልኝ በጣም።
እየሰሙሽ ነው። አንቺ አመስግኛቸው።
ሄሉዬ፣ እኔ ልወጣ ስለሆነ ትንሽ ተናግሬ ልውጣ እማዬ፣ ምክንያቱ ስራ ላይ ነኝ እና ገባ ወጣ እያልኩ ነው። ባትሪም ሊጨርስብኝ ነው። እንትን Zelle ካላችሁ ልኬልሽ ነበር ላንቺን በውስጥ፣ እዚህ ጋርም ስጽፍ የሚያነበው የለም። Zelle ላኩልኝ እና በይበልጥ ደግሞ ለእህቴ የምላት እግዚአብሔር ጽናቱን ይስጥሽ። በጣም painful ነው። በጣም ነው ያመመኝ። እኔ ከጠዋት ጀምሮ የሁለት ሴት ልጆች እናት ነኝ። እኔ ላይ ቢደርስ ብዬ ነው ያሰብኩት። በአንቺ ልጅ ብቻ ሳይሆን በራሴ ልጆች ነው ያሰብኩት እና እግዚአብሔር ብርታቱና ጽናቱን ይስጥሽ። አይዞሽ፣ ከጎንሽ ነን። እሺ፣ እግዚአብሔር የቀሩ ልጆችን ይባርክልሽ። አሜን።
አሁን አንቺን አመስግኛቸው sister።
ቃላት የለኝም። በእናንተ ላይ ነው ልሰማ የቻልኩትና እግዚአብሔር ውለታ ይክፈል እላለሁ። በጣም አመስግኛለሁ። በጣም ተደስቻለሁ። ብቻዬን እንዳልሆንኩ ተሰምቶኛል። እግዚአብሔር ይስጥልኝ። ሌላ ምንም ማለት
እንደዚህም ስሜታዊ ሆኜ አላወራም ብዙ ጊዜ እና ጠዋት ስነሳ ያንን ቪዲዮ አየሁት። እንደውም TikTok ላይ ገና አልተጀመረም ነበር እና በቃ አልቻልኩም። በጣም ነበር የተረበሽኩት። እንደው እኔ አንቺን እግዚአብሔር ምን ያህል ጽናት ሰጥቶሽ ነው ያንን ራሱ መልእክት ያስተላለፍሽበት ነገር በጣም ነው የገረመኝ። ግን እግዚአብሔር መልካም ነው። የአንቺ ልጅ ሞት፣ የአንቺ ልጅ እንባ፣ የአንቺ ልጅ ሰቀቀን፣ ደም፣ ሁሉ ነገር እግዚአብሔር ምስክሬ ነው ምልሽ፣ እኛ መቼም ዝም አንልም። እኔ በግሌ ምክንያቱም ምናልባት የአንቺ ልጅ ለብዙ ከዚህ ለተደፈሩ ለተገደሉ ህፃናት ምናልባት እሷም እረፍት ታገኛለች፣ የሆነ መልስ ትመልስ ይሆናል። ገብቶሻል? እና እኛ ሀገር በጣም ብዙ ብዙ ህፃናት እንዲገደሉ፣ እንዲሞቱ፣ እንዲደፈሩ የተደረገው የህጉ መላላት ነው። ገብቶሻል? ህጉ በጣም አስቀያሚ ነው። እኔ አሁን ፍትህ ፍትህ ነፍሷን ይማረውና ፍትህ ለኤቨን ብቻ አይደለም። ፍትህማ ፍትህ እስር ሌሎች ነው፣ ፍትህ አይደለም። እንደ ሌላው ሀገር ህፃናትን የሚደፍር በሞት ቅጣት የሚባል ነው እኔ አቋሜ። በቃ ሌላ ወሬ አያስፈልግም። እዛ ላይ ነው መበርታት ያለብን። በቃ ይበቃል። ገብቶሻል? እና አይዞሽ፣ ሁሉም የኢትዮጵያ ህዝብ በይሄ በሰሞኑኛ እንዳይቀር ነው የሚሆነው። መቆም አለብን። ሌላው ሀገር ይኸውልሽ ህፃን ልጅ እንደዚህ ሆኖ የሚተኛ የለም። አገሪቷን ነው የሚያምሷት። በተለይ ህፃናት የትኛው ታዲያ ማን ነው የሚረከበው ሀገሩ? ሀገር የህፃናት ምናምን ምናምን። ስለዚህ የአንቺ ልጅ ደም፣ የአንቺ ልጅ እንባ፣ የአንቺ ልጅ ሞት የሁሉም ነው። እኔ ልጅ አለኝ እናቴ ገብቼ ይኸውልሽ ከመኪና ውስጥ ወጥቼ ገብቼ ልጆቼ መልሼ እስካቅፋቸው እኔ የማውቀው የነበረውን ስሜት። እሺ። እና አይዞሽ፣ እግዚአብሔር አለሽ። የእውነት ነው። እግዚአብሔር ይክስሻል። እግዚአብሔርም ሌላ ሌላ በረከት ይሰጥሻል፣ ሌላ ልጅ ይሰጥሻል። እና ነፍሷን ይማረው፣ ከጎንሽ ነን። እኔ በተለይ ይሄ ፍትህ የሚባለው ላይ at least ሁሉም የኢትዮጵያ ሕዝብ የሚያርፍበት at least ይሻላል የሚባል፣ እኔ በነገራችን ላይ እንዲህ ታኝኮ ቢበላ፣ ይቅርታ አድርጊልኝ፣ ታኝኮ ቢበላ አረካ ቢበላ፣ ምክንያቱም የሰው ልጅ እንዲህ ነው፣ አውሬ ነው። ለአውሬ ደግሞ መድኃኒቱ የአውሬ ባህሪ ነው የሚያስፈልገው። እኛ ሀገር አጉል ባህል፣ አጉል culture፣ አጉል ሃይማኖቴ የሚባል ፍልስፍና ገና ቤት ለቤት የእያንዳንዳችንን ልጅ ይታጨዳል። ከዚህ አይነት ፍልስፍና ካልወጣን ገና ነን። ስለዚህ አይዞሽ አይዞሽ፣ አለን ከጎንሽ። እሺ።
እሺ፣ አመሰግናለሁ። እንግዲህ እኛ ቅድምም ስናወራ ነበር። አሁን ወደ እናንተ page ገብታለች ሄሉ ሮያል የሚል ሰምተን ነው አጋጣሚ የመጣ ነው። እንግዲህ ዛሬ ሙሉ ቀን ስለሷ ነው ሲወራ የነበረው። በመጀመሪያ እግዚአብሔር መጽናናቱን ይስጥሽ። ይህንን መገመት አያቅተንም። ሰዎች ስንባል መጀመሪያ የሰውኛ ህመም ሲሰማን ነው። ግን ይሄ በጣም ይለያል። በጣም ብዙ ሰዎች ስላንቺ ፍትህ እየጠየቁ ነው። ከተሙ ቅድም እንዳለው ፍትህ የምንጠይቀው ለአንቺ ልጅ ብቻ ሳይሆን ለራሶቻችን ልጆች ነገ ከነገ ወዲያ ጥለናቸው ተሰደን አረብ ሀገር ያልፋል ብለን እየኖርን እጅግ በጣም በሚያሳዝን ሁኔታ እንዲህ አይነት ነገር ከቀጠለ የእኛን ልጆች ማግኘታችንስ ምንድን ነው ትርጉሙ የሚለው ነው። ስለዚህ ሁላችንም ከጎንሽ ነን። ቅድምም መማር ቤት የመጀመሪያ ርዕስ አድርገን ስናወራ ነበረ። ስለዚህ በራስሽ page መተሽ ፕሮግራም ይዘንልሽ እህቶችሽ ከጎንሽ እንደሆን እንዲሁም ደግሞ ልክ እንደተባለው ለአንዳንድ ነገሮች የሚያስፈልጉሽ ነገሮች ስላሉ support እንድናረግሽ እኛም እንፈልጋለን። ያ ማለት እንግዲህ ስሜታችንን መግለጽ በዚህ ነገር እንኳ ብንችል ከማለት አንጻር እንጂ ለአንቺ ይሄ ምንም ነው። ግን አንቺ በራሳችን በውስጣችን እንደገባሽ ማሳወቅ እንፈልጋለን። የእኛ ልጆች ነገ ይህንን ነገር በቃ ሊቆም ይገባል የሚለው ነገር ስላለ መማርን ተሙዬ ቅድም አውርቻታለሁ፣ ተስማምተናል። ስለዚህ ፕሮግራም ትይዛለሽ መማር በራስሽ page መተሽ የበለጠ ደግሞ በቃ ከጎንሽ መሆናችንን ማሳወቅ እፈልጋለሁ። የተፈጠረው ነገር በጣም ያማል። ከዚህ በላይ ምንም ማለት አልችልም። ስለዚህ ተሙም አለ።
ሳሪ
ወይ።
Thank you፣ እጅግ በጣም እናመሰግናለን። እኔ ተሜን በ actually personally የማውቀው ልጅ ነው። በጣም proud አድርጌ በጣም የምኮራበት ልጅ ነው። አሪፍ ሀሳብ ነው። ባለፈው ሲያወራ ለመጀመሪያ ጊዜ እሱ ጋር ነው ያየሁት። እነ ሳሪቶም እነ መማርም ብዙ follower ያላችሁ ሰዎች በብዙ ቦታ ላይ ብዙ ተገኝታችኋል እና አሪፍ ነው። እያንዳንዱ ሰው የየራሱን ድርሻ እናንተም እዛ ቤት ከፍታችሁ ብዙ ሰው ባለበት ተገኝቶ የሚችለውን ደረጃ ሰው በገንዘብ እሷን support ማድረግ ነው። በፍትህ ደረጃ ያለውን even ኢትዮጵያ ውስጥ አሁን imagine ብዙ ኢትዮጵያ ውስጥ እንደዚህ አይነት ነገር የደረሰባቸው ልጆች አሉ። ብዙ ልጆች። የእሷ ግን እግዚአብሔር ሲመርጣት ቢያንስ አሁን በትላልቅ የብሔራዊ የቴሌቪዥን ጣቢያ ደረጃ የእሷ ጉዳይ ተወርቷል። የኢትዮጵያ የሴቶች ማህበር ማለት ቀላል ማህበር አይደለም። ማህበሩ ጉዳዩን ይዞታል። ሰኞ ትሄዳለች። በህግ ጉዳይ ያለውን እሷ ትወጣለች። ልጁም ምን አይነት ቅጣት ይቀጣል ወር ደግሞ ቅጣቱ ይከፋል የሚለው የህግ ሰዎች ይፈቱታል። እሷም ላይ አሁን ዛቻ፣ ማስፈራሪያ እየሰጡ ያሉ ሰዎች እነሱም መፍትሄ ይበጅለታል። ምናልባት እዚህ ውስጥ የሚያወራትም ሰው ይኖራል። ሌሎችም ደግሞ አቅሙ ይኖራታል። አሁን የሴቶች ማህበር lawyer ናቸው። ሁሉም lawyer ኦች ስለሆኑ የእሷን ጉዳይ ይይዙታል። እንደ አጠቃላይ ግን awareness የሚሆነውን በደንብ አድርገን እንቀጠቀጠዋለን፣ በደንብ አድርገን እናወራበታለን። አሁን ግን ለእሷ የሚቀድመው ምንድን ነው? አዲስ አበባ ነው፣ ቃጠሎ ሀገር ነው። ያለምንም ነገር መኖር የማይቻልበት ነው። ተሰዳ ነው የመጣችው በሀገሯ። ስለዚህ የምንችለውን እዚህም support የምታደርጉትን አርጉ። ነገም ባላችሁት እነ ሳሪታም ይዘው በሚመጡት ቦታም ላይ ደግሞ የእኛ ሰው እንደሚረዳ እንደሚያግዝ ምንም ባለፉት ጊዜያት ያየነው ነው። እሷ የመጣችውም መጀመሪያ አመጣጧም ልትረዳ የመጣች ሰው አይደለም። ቸገረኝ በላው ምጠጣው ብላ የመጣችው አይደለችም። ፍትህ ነው ያጣችው። የልጇን ነፍስ ነው የተነጠቀችው። በዚህ መንገድ ደግሞ ስትመጣ እኛ support እናደርጋታለን። ምክንያቱም አሁን ያለችበትን ሁኔታ አይተን እሷ ምንም down የምትሆኝበት ነገር የለም። የምታሸንፊው ጉዳይ ነው። እንደ አጠቃላይ ግን አንቺ በአሁን ሰዓት ላይ ከሀዘን በላይ ጠንካራ ሆነሽ ሁሉም ሰው ከአንቺ ጋር አለ። እዚህ ጋር ሄለን ቤት ገብተሽ የቤት ኪራይ ብታጪ የቤት ኪራይ ብለሽ ሄለን ጋር ብትይ ቅድም ብዬሻለሁ። እኔ የራሴን እወጣለሁ። እነ ክሪስም አሉ፣ ሁሉም እነ ጉዱ ካሳ፣ ምንም ትልቅ የሚባል ነገር የምትጠይቂ ሰው አይደለሽም። ዋናው ግን የልጅሽ ጉዳይ መፍትሄ ፍትህን ማግኘቱን የማይቀር ጉዳይ ነው። ይሄ የማይቀር ጉዳይ ነው። ሁሉም የሚሰራበት ነው። ጠንካራ መሆን አለብሽ። እያየሹ ነው። ሰው በአቅሙ አሁንም እየረዳ ነው። ይቺ እርዳታ ደግሞ በጣም በከፍተኛ ሁኔታ ይቀጥላል ብዬ እኔ በራሴ እምነት አለኝ። ሁላችንም የምንደሰተው ግን ብንረዳሽ እንኳን የፈለገ ሚሊዮን ብሮችን ሰው ቢረዳሽ የልጅሽ ነፍስ ፍትህ እንዲያገኝ ግን ሰው ይፈልጋል። እጅግ በጣም ብዙ ሰው ልቡ ተሰብሯል። ያ ደግሞ ይመጣል። ተስፋ ያዢ፣ ተስፋ እንዳትቆርጪ። ብቻሽን ሆነሽ እንኳን አንድ ዓመት አሸንፈሻል። ብቻሽን ሆነሽ እንኳን አሸንፈሻል። አሁን ግን ብቻሽን አይደለሽም። በጣም ብዙ ሰዎች አሉ። ያንን ነው የምነግርሽ። Thank you ሳሪታ።
አንድ ጊዜ ቆይኝ። አንድ ጊዜ እዚህ ውስጥ ያላችሁ ሰዎች ይህንን የምትመለከቱ በቀጣይ ፕሮግራሞች ላይ እሷ በራሷ account በቪዲዮ እንድትገባ account ቷን follow አድርጉት እባካችሁ። ተጠቅማበት ስለማታውቅ Account ቷን ማንቀሳቀስ አልቻለችም።
ገነት የሚለው ነው። ገነት የሚለውን ሁላችሁም follow አርጓት፣ pin አርጉላቸው። ክሪሲ pin አርግላቸውና ገነት የሚለው
I don't know how to do that። ግን እኔ አሁን ማለት የምፈልገው ነገር like ይሄ ሴት ወንድ የሚል ነገር አይደለም። Like ሁላችንም especially ወንዱ፣ እኛ ወንዶች like እኛ አበሻ ወንዶች እንደዚህ አይደለንም። በዚህ ያክል ጨካኞች አይደለንም። Okay፣ እንደዚህ አይነት ነገር ሲፈጠር not only ሁልጊዜ የሚጮሁት ወጥቶ የሚጮሁ ሴቶቹ ብቻ ናቸው፣ ወንዱ ነው እንደዚህ ነው ምናምን ምናምን ነገር የሚባለው ነው። የአንቺ ጉዳይ not only ሴት ብቻ አይደለችም። Like ወንዱ እዛ ያለው ወንድ የትም ቦታ ያለው ወንድ አበሻ ነኝ like እንደ አበሻ እንደ እናት እንደ እህት ምናምን አለ የሚል ሰው በጠቅላላ ወንድ ሴት ሳይል has to like ወጥቶ መጮህ መቻል አለበት። Support ማድረግ መቻል አለበት። አሁን ላይ እንደተባለው የሚያግዙሽ ሰዎች መጥተዋል። ብቻሽን አይደለሽም። ከዚህ በኋላ we got you, okay። እኔ እንደነገርኩሽ ሁላችንም በዚህ ጋር የሆነ ነገር ቢቸግርሽ ሄሉ ቤት ላይ እኔ ያለው እኔ ከሌለው ዚኮ ይኖራል፣ ሄሉ አለች። Like የምትፈልጊውን ነገር መጠየቅ ትችያለሽ። Okay, yeah፣ እዚህ ጋር ያላችሁ ሰዎች ደግሞ እንደተባለው እርዱኝ ብላ አይደለም የመጣችው።
እሷ የምትለው ነገር አለች የተሰማትን?
Yeah.
እሷ እስቲ sister እስቲ ውይ እኔ እናት one of thank you። እስቲ ምን እንደተሰማሽ እስቲ አንቺ አዋሪን፣ ጸጥ mute እናርግልሽ እና sister።
እኔ የምልሽ ምን እንደምላችሁ አላውቅም። እግዚአብሔር ያክብርልኝ። አጽናንታችሁኛል። ብቻዬን አይደለሁም። መንግስትም ድምፅ ሆናችሁኛል። መንግስትም የራሱን እንትን ስራ እየሰራ ነው። አሁን ከአንድ አመት በኋላ ሰሚ አጥቼ የነበርኩ ልጅ ነኝ እና እኔ እንጃ ቃላት የለኝም ለእናንተ ለህዝቤ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ሌላ ምንም ልል አልችልም።
አሁን ከአንቺ ቀጥዬ የምናገረው እንደዚህ በአደባባይ ባይሆንም ውስጥሽ ፍራቻ ካለ ሰኞ ወይም ማክሰኞ እዚህ ጋር አሁን ያናገረችሽ እህት እንዲሁም በ PayPal ገንዘብ እየተሰበሰበልሽ ያለበት account እሷ ሁለት ሆነው እንደ ሴት ሊጎበኙሽ ይመጣሉ።
ያኔ ሁሉንም detail ይነግሩሻል ማለት ነው። ቀጠሮሽን፣ ቀጣይ ቀጠሮ ፍርድ ቤት የምትቆሚበትን ቀን ለእነሱ ትነግሪያቸዋለሽ። እኔ ከአንድ ሳምንት ተኩል በፊት ኢትዮጵያ ነበርኩኝ። አሁን ወደዚህ ተመልሻለሁ። ምክንያቱም በዘለቄታ የምኖረው እዚህ ስለሆነ ማለት ነው። ነገር ግን ያልሽበት አባባል፣ የተጠቀምሽው ቃል በጣም ቅስም ይሰብር ነበር። ብቻሽን ስለቆምሽ ብቻሽን እንዳትቆሚ ያስፈራሩሽ መንገድ ድጋሚ አይደገምም። ብቻሽን አትቆሚም። ፍርድ ቤት ባህር ዳር ድረስ የ plane ticket እየተቆረጠ ሰው አብሮሽ እንዲሄድ እናደርጋለን። አዲስ አበባ ውስጥም ስትንቀሳቀሺ የደህንነት ስጋት የሚኖርሽ ከሆነ በግል በደወልኩልሽ ሰዓት አራት አምስት ጊዜ ደውዬልሻለሁ። ያን ሰዓት እኔ በግል ብልሽ ኖሮ ጥሩ ስለማይመጣ ነው። ምክንያቱም የሚያስፈራሩሽ ሰዎች ማናቸው፣ እኔ ማነኝ የምታውቂው ነገር ስላልነበረ ማለት ነው። ከዛ በተረፈ እንደ ሴት፣ እንደ ኢትዮጵያዊ የማስጠነቅቅሽ ነገር ጉዳይሽን እስከ መጨረሻው ድረስ ራስሽ ፍርድ ቤት ቆመሽ ተከራከሪ እንጂ ምንም አይነት ጠበቃ ቢመጣ ጉዳይሽን አሳልፈሽ ለጠበቃ እንዳትሰጪ። የወንጀለኛው ጠበቃ በምን ያህል ደረጃ እንዳስፈራራሽ አይተሻል። ጠበቃ ማለት እሱ ነው። ጉዳዩ የሚያምሽ አንቺን ባለቤቷን እንጂ የህግ ጠበቃውን አይደለም። የደንበኞች ጉዳይ በገንዘብ ተላልፎ የሚሸጥበት ሀገር ውስጥ ነው ያለ ነው። ስለዚህ ጉዳይሽን እስከ መጨረሻው ድረስ ራስሽ ይዘሽ ፍትሁን ራስሽ አስፈጽሚ። ይሄንን ነው አደራ የምንልሽ።
ማማስዬ፣ sister፣ እኔና ሚላ ኢትዮጵያንን፣ እኔና እሷ ነው የምንመጣው። የምንወስድሽ መጀመሪያ በቲቪ አሁን አድራሻሽን የጠየቁት የሴቶች ጉዳይ ቢሮ የህጉን እንትን በነፃ እንሰጣታለን ስላሉ እዛ ቢሮ ይዘንሽ እንሄዳለን። እኔና ሚላ ጠዋት እንመጣለን። ሰኞ፣ ነገ እሑድ ነው። እሺ፣ እዚህ ጋር ያየሻት ጥቁር ፀጉርና እኔው ራሴ ሄሉ እኛ እንመጣለን። እዚሁ live እንገባላችኋለን። በእኔው በእንደዚሁ እንገባላችኋለን አብረን ሆነን። እሺ፣ ሰኞ እንደውልልሽና ከማማስ ኪችን ጋር ሆነን እናገኝሻለን። እኔና ሚላ